ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ በድጋሚ ወደ እናንተ በሶስተኛውና በተጠባቂው የፕሪሚየር ሊግ ጨዋታ በድጋሚ ወደ እናንተ ተመልሰን መጥተናል። እንደ መጀመሪያው ሁለት ፕሮግራሞች ይህንንም ፕሮግራም like እንድታደርጉ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ አድማጮች በዚህኛው ፕሮግራማችን የምንመለከተው የፔፕ ጋርዲዮላ ማንቸስተር ሲቲ በሜዳው የቀድሞ ምክትል አሰልጣኙን ኤንዞ ማሬስካ ይጋብዛል ቼልሲን። በእነዚህ ሁለት ክለቦች መካከል በወቅታዊ ብቃትና በዘንድሮ የውድድር ዓመት እያሳዩ ባሉት ነጥብ ፉክክር ምን አይነት ጨዋታ እንጠብቃለን? የሁለቱ ክለቦች ጨዋታ ግን በቅርብ ዓመት በፕሪሚየር ሊጉ ተወዳጅ፣ በበርካታ ግቦች የታጀበ ማራኪ እንቅስቃሴ የምናስተውልበት፣ ያልተጠበቁ ውጤቶች የሚመዘገብበት፣ ተፎካካሪነት፣ እልህ አስጨራሽ ትግል፣ እስከ መጨረሻ ደቂቃ ድራማ፣ fighting spirit ኡ ፍጹም የሚማርክ ጨዋታ ሆኗል። በተለይ ለፔፕ ጋርዲዮላ አልሸነፍ ባይነት ከሚያሳዩ አሰልጣኞች መካከል አንዱ የቀድሞ ቼልሲ አሰልጣኞች ምን ያክል ጠንካራ ተፋላሚዎች እንደሆኑ በተለያየ የውድድር ዓመት አይተናል። ለምሳሌ እነ ቶማስ ቱኸል፣ ማውሪሲዮ ሳሪ፣ አንቶኒዮ ኮንቴ፣ የተለያዩ አሰልጣኞች፣ በቅርብ ዓመት ደግሞ ሞሪሲዮ ፖቼቲኖ እንደምናስታውሰው በሁለት ጨዋታ ያሳዩት የፉክክር ሚዛን በጣም የሚያስደንቅ ነው። ፔፕ በሊጉ ከሚፈተንባቸው ክለቦች መካከል አንዱ የማንቸስተር ሲቲ ተጋጣሚ የሆነው ቼልሲ ነው። ይሄ ቡድን በዘንድሮ የውድድር ዓመት ደግሞ በሌላ መልክ፣ በሌላ ጨዋታ፣ በሌላ ቅርጽ፣ በሌላ ስብስብ፣ በሌላ ፍላጎት ነው ወደ ኢትሃድ የሚጓዘው። በተጠናቀቀ የውድድር ዓመት የቼልሲ የትልቅ ጨዋታ ዝግጁነትና የቼልሲ እንደ ቡድን መገንባት፣ በሀሳቦች ደረጃ ቡድኑን የማቀናጀት ጉዳይ ለሞሪሲዮ ፖቼቲኖ ፈታኝ ሆኖ በተጠናቀቀበት የውድድር ዓመት በሁለቱ ክለቦች መካከል በተደረገው ፉክክር ሁለቱም ጨዋታ በአቻ ውጤት ሲጠናቀቁ 10 ግብ ነው ያየነው። አምስት ግብ በሲቲ በኩል፣ አምስት ግብ በቼልሲ በኩል፣ 4-4 በስታምፎርድ ብሪጅ፣ 1-1 በኢትሃድ። በሁለቱ ጨዋታዎች በድምር ውጤት ከ120 በላይ ሙከራዎች የተስተናገደበት፣ በርካታ ኢላማቸውን የጠበቁ ሙከራዎች ያየንበት፣ በተለይ የመጀመሪያው ጨዋታ በስታምፎርድ ብሪጅ የ4-4ቱ ጨዋታ እንዴት ማራኪ እንደነበር፣ የሚስብ መሳጭ ጨዋታ ሳንጠግበው የተጠናቀቀ፣ ምናልባት በግሌ ካየሁት የተጠናቀቀ የውድድር ዓመት ጠንካራ fixture ኦች መካከል የውድድር ዓመቱ ምርጡ ጨዋታ ያ ይመስለኛል። ማራኪ እንቅስቃሴ ያየንበት፣ ክፍት የሆነ በሁለቱም በኩል የማጥቃት ስትራቴጂ ባቀዱበት ደረጃ ለመፈጸም የሚደረገው ጥረትና ርብርብ የጨዋታውን ውበት ከፍ አድርጎት ስንመለከት ነበር እና ይሄ ጨዋታ በቅርብ ዓመት ሳቢና መሳጭ ሆኗል። የሁለቱ የእርስ በርስ ግንኙነቶች በአሜሪካና በአቡዳቢ ባለሀብቶች የተያዙ ሁለት ክለቦች እንግዲህ ፍጥጫቸው የጋለ ሆኗል። በቅርብ ዓመት አንዱ ለአንዱ በሽያጭ መልክ ተጫዋቾችን መቀያየር ከጀመሩ የተወሰኑ ጊዜያትን አስቆጥረዋል። ራሂም ስተርሊንግ፣ ኮል ፓልመር፣ በተቃራኒው ማቴዎ ኮቫቺች ዝውውሮች እየተደረጉ ነው። ሌሎች ዝውውሮችም አሉ። በቼልሲ ቤት አድገው፣ በቼልሲ ቤት ለምተው፣ በሌላ ክለብ አገልግለው ደግሞ ወደ ማንቸስተር ሲቲ የተዘዋወሩ የነ አኬ አይነት ተጫዋቾችም አሉ። በርካታ ዝውውሮች አሉ በሁለቱ ክለቦች መካከል እና በቅርብ ሳምንት ግን ይሄ የዝውውር መስኮት መከፈት ቼልሲን እንደ መንደርደሪያነት አሁን ላይ ወደ ዝውውሩ ለመግባት ጥረቶችን ጀምሯል። ሲቲ ግን ከ January 1 ጀምሮ ጠንክሮ በዝውውሩ በመስራት እነ ኦመር ማርሙሽን፣ ቪቶሪየስን፣ አብዱልቀድር ኩሳኖቭን በማስፈረም ሶስት የ squad ተጫዋቾችን quality ያላቸው ወጣትና ልምድ የጠገቡ እንደነ ማርሙሽ አይነት ተጫዋችን በስብስቡ ላይ አካቷል። እነዚህም ሶስት ተጫዋቾች እንግዲህ ለዛሬው ጨዋታ በሙሉ ጤንነት ሲቲን ለማገልገልና registration ቀናቸው በአግባቡ ስለተጠናቀቀ ለዛሬው ጨዋታ ይሰለፋሉ ማለት ነው። እንግዲህ ከ bench ም ይጀምራሉ። በቋሚነትም ፔፕ ኃላፊነት ለመውሰድ የሚፈራ አሰልጣኝ አይደለም።
ቋሚ ሆነውም ልናያቸው እንችላለን። እነዚህ ተጫዋቾች ግን በዛሬው ስብስብ ውስጥ ተካተዋል። በሲቲ በኩል ያለው መረጃ ይሄ ነው። በተጨማሪም በጉዳት በኩል እንግዲህ ደካማ እንቅስቃሴ ባሳየበት የፓሪስ ሴን ጀርሜን ጨዋታ እረፍት ላይ ተቀይሮ የወጣው ሩቢን ዲያዝ የጡንቻ ጉዳት አጋጥሞት ከዚህ ጨዋታ ውጭ መሆኑን ፔፕ ገልጿል። በተጨማሪም ጀሬሚ ዶኩን ጨምሮ ኦስካር ቦብ፣ አኬ እና ሮድሪ ከዚህ ጨዋታ ውጭ መሆናቸው ተረጋግጧል። በቼልሲ በኩል ግን ያለፈው ሳምንት ያልተሰለፉ ተጫዋቾች ለምሳሌ ሌቪ ኮልዌል እና ኤንዞ ፈርናንዴዝ ወደ ቡድኑ ተመልሰው በዛሬው ጨዋታ እንግዲህ በቋሚነት እንደሚጀምሩ ኤንዞ ማሬስካ ገልጸዋል። ነገር ግን አሁንም በ fitness በኩል በኮል ፓልመር መጠነኛ ህመም ከወልቭስ ጋርም ተመሳሳይ አይነት pain እንዳለው ተገልጿል። ነገር ግን ጨዋታው ማድረግ ችሏል። አሁንም ተመሳሳይ አይነት ጉዳይ አለ። ነገር ግን በሂደት ይሄ ከጨዋታ ጨዋታ የሚቀረፍ ችግር ስለሆነ ተጫዋቹን ከዚህ ጨዋታ ውጭ የሚያደርግ ጉዳት አይደለም፣ ለዚህ ጨዋታ ይሰለፋል ብለዋል ኤንዞ ማሬስካ። ነገር ግን ወሳኙ ተጫዋች ምናልባት በእንዲህ አይነት ትላልቅ ፉክክሮች ላይ ለቼልሲ በተለየ ሁኔታ አስተዋጽኦ ከፍ ሊል የሚችል ተጫዋች ሮሚዮ ላቪያ በድጋሚ ለበርካታ ሳምንት ከሜዳ እንደሚርቅ ተረጋግጧል ማለት ነው እና ይሄ ትንሽ ለቼልሲዎች በበጎ የሚነሳ መረጃ አይደለም። ሮሚዮ ላቪያም ከዚህ ጨዋታ ውጭ ነው። በሁለቱ ክለቦች መካከል ወቅታዊ ያለው የቡድን መረጃ ይህን ይመስላል። ተፎካካሪነታቸው ከጊዜ ወደ ጊዜ እየጋለ የመጣው የሁለቱ ክለቦች የእርስ በርስ ግንኙነት ለቼልሲ ግን ያለፉትን 10 የሊግና የካፕ ጨዋታዎች ላይ መልካም የሚባል አይደለም። ማንቸስተር ሲቲን ባለፉት 10 ጨዋታዎች ቡድኑ ማሸነፍ አልቻለም። ይሄ ደግሞ ለቼልሲ መልካም የሚባል አይደለም። ነገር ግን ለመጨረሻ ጊዜ ቼልሲ ሲቲን ሲያሸንፍ በዩኤፋ ቻምፒየንስ ሊግ ፍጻሜ በቶማስ ቱኸል እየሰለጠነ ነበር። ከዛም በኋላ እንግዲህ በተገናኙበት በሁሉም ውድድሮች ጨዋታዎች ሁለት ጊዜ አቻ ሲወጡ ስምንት ጨዋታዎችን ተሸንፈዋል ማለት ነው። የለንደኑ ክለብ እንግዲህ ከ16 ካለፉት የኢትሃድ ግንኙነቶች ውስጥ አንድ ጨዋታ ላይ ብቻ ነው መረብ ሳያስደፍር መውጣት የቻለው። በ February 2014 በነበረው የኢትሃድ ጨዋታ 1-0 ሲያሸንፍ እሱን ጨዋታ እንደ መነሻነት ብናነሳ አሪፍ ጨዋታ ይመስለኛል። በኢቫኖቪች ብቸኛ ግብ ቼልሲ ያሸነፈበት፣ የጆዜ ቼልሲ በታክቲክ ጥብቅ ሆኖ አስደናቂ የታክቲክ አቀራረብ ይዞ መጥቶ ኢቲሃድ ላይ አንድ ግብ ከረፍት በፊት አስቆጠረ። ሲቲ ወደ 17 ሙከራ አድርጎ አንድ ኢላማውን የጠበቀ ሙከራ ነው ያደረገው እና እንዲህ አይነትም የታክቲክ ስትራቴጂ የነበረበት ፍልሚያ ነው እና ከዛም በኋላ ወደ 16 ጨዋታ በፕሪሚየር ሊጉ ብቻ አድርገው እነዚህ ኢቲሃድ ላይ አድርገው በሁሉም ውድድሮች ቼልሲዎች በአንድም ጨዋታ መረባቸውን ሳያስደፍሩ መውጣት አልቻሉም። በሁሉም ጨዋታ ግብ ያስተናግዳሉ ማለት ነው። ከዚህ ጨዋታ በኋላ ሁለቱም ክለቦች እንግዲህ የተጠናቀቀው የውድድር ዓመት በአቻ ውጤት ነው ያጠናቀቁት። ነገር ግን ከተጠናቀቀው የውድድር ዓመት የአቻ ውጤት በፊት በነበሩ 16 ግንኙነቶች አቻ የሚባል ውጤት አልተመዘገበም። አንዱ ቡድን ያሸንፍ ነበር። ከነዚህ ሁለት የአቻ የደርሶ መልስ ጨዋታ የ10 ግቦች ድራማ፣ 5-5 ግብ ያስቆጠሩበት የ4-4ቱ ፍልሚያ፣ የ1-1 የታክቲክ ጦርነት በተደረገበት ጨዋታ ብቻ ነው ሁለቱ ክለቦች በአቻ ውጤት የተጠናቀቁት። ከዛ ቀደም ያሉትን 16 የእርስ በርስ ግንኙነቶች የአንዱ ቡድን አሸናፊነትና 3 ነጥብ ማግኘት ነበር የሚመዘገቡ። የአምናው ሻምፒዮን እንግዲህ ካለፉት 12 የሊግ ነጥቦች ማሳካት ካለበት 10ሩን አሳክቷል። በእነዚህም ደግሞ 14 ግቦችን ማስቆጠር ችሏል። ይሄ ደግሞ አንድ ከፍ ያደርገዋል። ቡድኑ ካለፉት 11 የሊግ ጨዋታዎች ካስቆጠራቸው ግቦች የፔፕ ቡድን ምን ያክል ከባድ ሁኔታ ውስጥ እንደነበር፣ ባለፉት ከአራት ጨዋታዎች በፊት የነበረበት አቋም ምን ያክል ፈታኝ እንደነበር ነው ይሄ ቁጥራዊ መረጃ የሚያሳየን።
ማሳካት ካለበት 12 ነጥብ 10ሩን አሳክቷል። በእነዚህ ጨዋታዎች ደግሞ 14 ግብ አስቆጥሯል። ነገር ግን ከነዚህ ጨዋታዎች በፊት በነበሩ 11 ጨዋታዎች ሲቲ ማስቆጠር የቻለው 13 ግብ ብቻ ነው። ይሄ ከባድ ወቅትን እንዴት የፔፕ ቡድን እንደተሻገረ እየተመለከትን ነው። እንግዲህ ባለፈው የመጨረሻ ጨዋታቸውን በሻምፒየንስ ሊግ በፓሪስ ሴን ጀርሜን ሲሸነፉ ከ2021 በኋላ ሲቲ ለመጀመሪያ ጊዜ ነው መርቶ በሁለት ግቦች ሲሸነፍ በፔፕ ጋርዲዮላ ውስጥ። እንዲሁም ባለፉት ሲቲ በሊጉ 9 ጨዋታዎች እንዲሁም የሊግ ካፕን ጨምሮ መምራት ችሎ ሲሸነፍ ባለፉት ጊዜያት ከየትኛውም የፕሪሚየር ሊግ team የወረደ ውጤት ነበር ያስመዘገበው፣ 5 አቻ 4 ሽንፈት። ይሄ ከባድ ጊዜ ነበረ ነው እና ፔፕ ጋርዲዮላ እንግዲህ ተደጋጋሚ ሽንፈቶችን አስተናግዶ ያን አስከፊ ጊዜ እንደምንም ተሻግሯል ማለት ነው። በፕሪሚየር ሊጉ እንግዲህ ፊል ፎደን ባለፉት ሶስት ጨዋታዎች አምስት ግብ አስቆጥሯል። አራት ተከታታይ ጨዋታዎች ላይ ግብ ማስቆጠር ችሏል። ለመጀመሪያ ጊዜ በዘንድሮ የውድድር ዓመት ሪኮ ሊዊስ ዛሬ የሚሰለፍ ከሆነ 50ኛው ጨዋታ ነው የሚሆነው። በሲቲ በኩል ያለ ቁጥራዊ መረጃ ይህን ይመስላል። ተጋጣሚው ቼልሲ እንግዲህ በፕሪሚየር ሊግ ሲቲን ለመጀመሪያ ጊዜ ከኤፕሪል 2017 በኋላ ከሲቲ አናት ላይ ሆኖ ሲቲን ሲገጥም 2-1 ስታምፎርድ ብሪጅ ላይ ያሸነፉበትን ወቅት እናስታውሳለን። የሊጉ ዋንጫ ባሳኩበት ዓመት፣ ይቅርታ፣ እና ለመጀመሪያ ጊዜ ነው ከ2017 በኋላ ከሲቲ አናት ላይ ሆኖ ማንቸስተር ሲቲን ሲገጥም ከ2017 በኋላ። የኤንዞ ማሬስካ ቡድን እንግዲህ ካለፉት ስምንት ከሜዳ ውጪ ጨዋታዎች ስድስቱን በማሸነፍ ነበር የጀመረው። ነገር ግን ባለፉት ሶስት ጨዋታዎች ደግሞ አንድ ነው ማሸነፍ የቻለው። በሁለቱ አቻ ወጥቷል፣ በአንዱ ተሸንፏል። ይሄ ከነበረው ጥንካሬ ቡድኑ እንዴት ከሜዳ ውጭ ባሉ ጨዋታዎች መቀዛቀዙን የሚያሳይ ነው። ጠንካራው ነው ጀምሮ ወደ መሀል አካባቢ እንግዲህ ብዙ ሀሳቦችን አንስተን ተወያይተናል። በቼልሲ ወጣ ገባ በሚል መሀል ላይ የተፈጠረው ክፍተትና ቡድኑ የወጥነት ችግር እንዲያጋጥመው ካደረጓቸው ምክንያቶች መካከል ብለን ዝርዝር ጉዳዮችን ተመልክተናል እና በፕሪሚየር ሊጉ እንግዲህ ኤንዞ ማሬስካ 59 ጊዜ ምርጥ 11ቸውን በመቀያየር 59 ለውጦችን በማድረግ የመጀመሪያ ቡድን ናቸው። ይሄ ደግሞ ከኢፕስዊች ታውን በመቀጠል ከ top ቡድኖች የመጀመሪያ ናቸው። በሊጉ ከሚገኙ ቡድኖች ሁለተኛ ናቸው። ኬረን ማኬና ነው የኢፕስዊች ታውኑ አሰልጣኝ 61 ጊዜ ምርጥ 11ዱን የቀያየረው እና ኤንዞ ማሬስካ ሲቀያይሩ በአንድ ጨዋታ በአማካይ 3.8 ለውጦችን ያደርጋሉ፣ ወደ አራት ለውጥ ማለት ነው። ይሄ ማለት የአንድ ተጫዋች ወጦ ነው በቦታው ላይ የመሰለፍ ጉዳይ በወቅታዊ ብቃትና አሳማኝ በሆነ በ training ቆይታ ነው። በአንድ ወቅት በደንብ የምናስታውሰው ለዚህ እንደ መነሻነት የሚጠቀሰው ተጫዋች ኖኒ ማዱዌኬ ነው። በጥሩ performance ላይ እያለ ተጫዋቹ በ training ሜዳ ላይ የተወሰኑ መቀዛቀዞችና የዲስፕሊን ጥሰት ሲታይ ከአንዳንድ ነው ከስብስቡ ውጭ ያደረጉት እና ኤንዞ ማሬስካ እንግዲህ በወቅታዊ አስተዋጽኦ ያምናሉ። ተጫዋቹ ባለው እምቅ ችሎታ ብቻ ቦታው ላይ ቋሚ ሆኖ ሊዘልቅ እንደማይችል ነው እንዲህ አይነት ውሳኔዎች የሚያሳዩትና አንዳንዴ በፕሪሚየር ሊጉ አስፈላጊ ከሚባሉ የአሰልጣኞች ቀጥተኛ ውሳኔ መካከል እንዲህ አይነት እርምጃን መውሰድ ነው። እንግዲህ በክለብ ውስጥ የሚኖሩ አንዳንድ የወጥነት ችግር እንዳይፈጠር የተጫዋቾች ውስጥ ወቅታዊ ሁኔታ ወሳኝነት አለውና እንዲህ አይነት ጉዳዮችን በጥልቀት የሚመረምሩ tactician ናቸው። በዛሬው ጨዋታ ግን ይሄ የጨዋታ ሚዛን ወደ technical ተጫዋቾች ያዘነበለ ነው። ሁለቱም ለ technical ተጫዋቾች የራሳቸውን ሜዳና አጨዋወት ክፍት ያደረጉ ክለቦች ናቸው። ቼልሲ በፈጠራው በኩል final third ላይ ፍጹም የኮል ፓልመርን ቀጥተኛ አስተዋጽኦ የሚፈልግበት፣ ሲቲ ሶስተኛ የሜዳ ክፍል ሲገባ በፈጠራው በኩል ከግብ ጋር ቀጥተኛ ግንኙነት እንዲኖረው ተጨማሪ ኃይል ሆኖ ለቡድኑ ፈጠራም አግቢነትም አስተዋጽኦ ያለው ፊል ፎደን ነው። ሁለቱ ተጫዋቾች በጋራ በቼልሲው አሰልጣኝ ነው በሲቲ ቤት አብሮ ሰልጥነዋል። ፎደን የተወሰኑ ጊዜያትን ቀደም ቢልም ፓልመርን ግን በእጅጉ ያውቁታል። በማንቸስተር ሲቲ ቤት የኦስካር ቦብ፣ የሪኮ ሉዊስ፣ የነ ጀምስ ማካቲ እድገት ዋነኛ ምክንያት ተደርገው የሚጠቀሱት የዛሬው የቼልሲ አሰልጣኝ ኤንዞ ማሬስካ ናቸው። እንዲሁም በስብስባቸው ውስጥ የተካተተው አገልግሎት እየሰጠ አሁን ላይ ጉዳት ላይ የሚገኘው ሮሚዮ ላቪያንም ጭምር በደንብ ያውቁታል በሲቲ ቤት። እና የሲቲን የአካዳሚ ውጤቶችን ከፍ ባለ ደረጃ ቡድን እንዲያገለግሉ ካስቻሉ ባለሙያዎች መካከል እኚህ አሰልጣኝ ናቸው። እና ከፔፕ ጋር ለተወሰኑ ጊዜያት አብሮ በጋራ በቆዩበት ወቅት ከፔፕ የቀሰሙትን ያጨዋወት መንገድ ቼልሲ ቤት እየተገበሩ አዋጪ በሆነ መንገድ ነበር የውድድር ዓመቱን የጀመሩት። 3 box 3 system፣ ይሄ inverted አንዱን fullback በማድረግ ወደ 3 box 3 system መቀየር በቅርብ ዓመት ለዓለም እግር ኳስ ጋርዲዮላ ያስተዋወቀው አጨዋወት ከዚህ ቀደም በሙኒክ የተወሰኑ experiment ኦች ሙከራ ተደርገው ብዙም አልጸናበትም ነበር። ሲቲ ቤት የመፍትሄ ሀሳብ ከዓለም ዋንጫ 2022 የኳታር ዓለም ዋንጫ በኋላ መነሻ ተደርጎ እንደ መፍትሄ ሀሳብ ወጥ የሆነ የውድድር ዓመት ያጠናቀቀበት ምርጥ formation ነው። አንደኛውን full back፣ አንደኛውን center back አማካዩን አግዞ ጠጋ ብሎ እንዲጫወት ወይም ቦታውን shift አድርጎ በተለይ offensive transition ላይ ቀጥታ ተሳታፊ እንዲሆን ማድረግ። ይህ አጨዋወት እንግዲህ ለአብዛኛው አሰልጣኝ አዲስ experiment መፈተሻ ሆኗል እና በየራሳቸው dimension እና በቡድን ስትራቴጂያቸው ይህን ያጨዋወት መንገድ መተግበር ጀምሯል። ቼልሲ አንዱን fullback በተለይ ደግሞ ሪስ ጀምስ የሚገባ ከሆነ ኩኩሬያ፣ በሪስ ጀምስ ቦታ ደግሞ ማሎ ጉስቶ የሚያሰልፍ ከሆነ ማሎ ጉስቶ ነው ቼልሲዎች የሚጠቀሙት። ወደ ሊቨርፑል ስንመጣ አምና በተጠናቀቀው የውድድር ዓመት ትሬንት አሌክሳንደር አርኖልድ፣ ወደ አርሴናል ስንመጣ ደግሞ አሌክሳንደር ዚንቼንኮ፣ ያኮብ ኪቪዮርን፣ የተለያዩ ተጫዋቾች እነ ቶማስ ፓርቴን አልፎም በዝውውር ላይ ይህን አጨዋወት ታሳቢ ያደረገ ዝውውር እስከ ማድረግ የነ ሪካርዶ ካላፊዮሪ አይነት ዝውውሮችን እስከ ማድረግ ድረስ በዚህ formation ላይ መጽናት ሌሎች ክለቦችም አሉ። የአንዥን ፖስቴኮግሉ ደግሞ triangle ሁለት inverted fullback መጠቀም እና የ triangle formation ሰባት አማካይ ለመፍጠር በሁለት high line በሰሩ center back ኦች ሰባት ፊት ለፊታቸው ላይ በሚኖሩ attacking አማካዮች ቁጥር በዛ ብሎ ተጋጣሚ ሜዳ መግባት ፍጹም risk ያለው ነገር ግን ማጥቃትን ብቻ ታሳቢ ያደረገ የጋርዲዮላን system መሰረት በማድረግ በዓለም እግር ኳስ ላይ በእንዲህ መልኩ እየተገበሩ ያሉ ክለቦች አሉና በዚህ በኩል ደግሞ የተሻለ ያጨዋወት መንገድ ይዘው በትናንሽ ክለቦችም ቢሆን ውጤታማ ከሆኑ አሰልጣኞች አንዱና ተጠቃሹ አሰልጣኝ ኤንዞ ማሬስካ ናቸው። በሌስተር ሲቲ 3 box 3 ን በአግባቡ ተግብረው ቡድኑ በሻምፒዮንሺፕ ታሪክ በአማካይ 68% የኳስ ቁጥጥር ብልጫ ያለው፣ ከፍተኛ ቁጥር ያለውን ግብ የሚያስቆጥር፣ በአማካይ ከፍተኛ ቁጥር ያለውን xG create የሚያደርግና ወጥ በሆነ ብቃት የታችኛውን ዲቪዚዮን ዋንጫ አሸንፎ ነው ያደጉት። እና ይሄ የአሰልጣኙ መመልመያ አንዱ criteria እንደነበር በአንድ ወቅት የወጣ ጥናት ስመለከት ነበር። እና የጋርዲዮላ ተጽዕኖ በአብዛኛው መልኩ ያላቸው አሰልጣኝ ኤንዞ ማሬስካ እና በዛሬው ጨዋታ በደንብ ጋርዲዮላ ስር ነው ረጅም ዓመት ማለት ለተወሰኑ ዓመት፣ ይቅርታ፣ ረጅም ዓመት አይደለም፣ 2022 2023 ነው አብረው በጋራ መስራት የቻሉትና በደንብ ከፔፕ ጋር መግባባት የቻሉ፣ system ኡን adapt አድርገው ለራሳቸው ተግብረው ውጤታማ የሆኑበት ሙያ ነውና ጋርዲዮላ ምን ይዞ ሊመጣ እንደሚችል ከአንድ ጨዋታ በፊት እንግዲህ በጋራ የሚወስኑት በጋራ የሚወያዩት ብዙ የታክቲክ ጉዳይ አለና ከዛሬው ጨዋታ ማሬስካ የቀድሞ የስራ ባልደረባቸው ልምድ እና አብሮ በጋራ የሰሩበትን የቆዩበትን ጊዜያትን ታሳቢ አድርገው የተለየ ዝግጅት ያደርጋሉ ተብሎ ይጠበቃል። ኮል ፓልመር ግን ከሲቲ ወደ ቼልሲ ተዘዋወረ። ወደ 43 44 ሚሊዮን ፓውንድ ተከፍሎበት። ሲቲዎች በአንድ ወቅት በተጋጣሚ ሜዳ ይመስለኛል እና ከተጋጣሚ ደጋፊዎች በጣም የሚቆጩበት ፊርማ እያሉ በፓልመር በኩል የተጋጣሚ ደጋፊ ያሾፍ ነበርና ፎደን እያለን ፓልመርን እኛ አንመኝም የሚል ምላሽ የሲቲ ደጋፊዎች ይሰጣሉ። ግን ጋርዲዮላ በትክክል አምኗል። አንድ ጋዜጣዊ መግለጫ ላይ ፓልመርን ማጣቱን። ግን ፓልመርን ለማቆየት የተቻለውን ሁሉ ጥረት አድርጎ ተጫዋቹ አሁን በቂ ደቂቃ የማገኝበት ሰዓት ነው ብሎ ስላመነ በተጫዋቹ ሕይወት ላይ የተለየ ተጽዕኖ ፈጥሬ በቡድን ውስጥ ማቆየት አልፈለግኩም። መልቀቅና በቂ ደቂቃም ያውም በቋሚነት መጫወት ነው የሚፈልገው። ይህን ደግሞ ላስቆመው አልቻልኩም የሚል ሀሳብ ሰጥቷል። እና ተጫዋቹ ከቼልሲ ለቆ፣ ከሲቲ ለቆ ቼልሲ ከመጣበት ጊዜ አንስቶ በ51 ጨዋታ በሁሉም ውድድሮች 53 ግቦች ላይ ተሳትፎ አድርጓል። የኮል ፓልመር የተለየ ተጽዕኖ ማለት ነው። ይህ ተጫዋች እንግዲህ በቅርብ ዓመት እችን 2 ዓመት ካየናቸው የእንግሊዝ ፈጣሪ አማካዮች መካከል በቴክኒኩ በኩል ተወዳዳሪ የሌለው፣ የመጀመሪያ ተቹ ማራኪ የሆነ፣ እይታው የሚያስደንቅ፣ በጠባብ space ላይ pass ኦችን ማድረግ፣ እድሎችን መፍጠር፣ ከአደጋ ክልል ውስጥ ያልተጠበቁ ኳሶችን ማስቆጠር የሚችል፣ በአደጋ ክልል ውስጥ በጠባብ space ተጋጣሚን ተከላካይ ማለፍ የሚችል፣ የተሳኩ dribble ኦችን እንዲሁም ለቡድን አጋሮቹ final third ላይ ከምንም ላይ እድል መፍጠር የሚችል፣ በቂ እምቅ ችሎታ ያለው፣ ገና ያልተብላላ ያልተነካ፣ በዚህ እድሜው እንግዲህ ትላልቅ ሪከርዶችን እየሰበረ አስገራሚ ብቃቱ እያሳየ የሚገኝ ተጫዋች ነው። በተቃራኒው ደግሞ የባለሜዳው የፈጣሪ አማካይ ፊል ፎደንን ስንመለከት ከእድሜው በላይ ስኬትን ማጣጣም የቻለ፣ በሲቲ ቤት ጋርዲዮላ ባገኛቸው ትላልቅ ዋንጫዎች የስኬት ዓመት ሁሉ የቡድኑ አባል የነበረ፣ ከልጅነቱ ጀምሮ በጋርዲዮላ ታንጾ ያደገ አስገራሚ ባለብዙ ተሰጥኦ እንግሊዛዊ ተጫዋች ነው። የተጠናቀቀው የውድድር ዓመት የዓመቱ ኮከብ ተጫዋች በመባል ሲቲ ዋንጫ ካገኘባቸው ምክንያቶች መካከል አንዱ ፎደን ነው። አብዛኛውን ድርሻ የሚይዝበት በተለያዩ ሜዳዎች ሲቲ ትላልቅ ነጥቦችን ሲያሳካ ከምንም ላይ ሲቲ ተበልጦ፣ ሲቲ ጨዋታውን መቀየር ከብዶት ኳስ ቁጥጥር ላይ ባተኮረበት እንቅስቃሴ ከጠባብ space ኦች ላይ ግብን እያስቆጠረ፣ ያልተጠበቁ አስደናቂ ግቦችን እያስቆጠረ ሲቲን ከአደጋ ይዞ ሲወጣ አምና እየተመለከተ ነውና የነዚህ ሁለት በቴክኒክ በኩል ከፍ ያለ ተሰጥኦ ያላቸው ተጫዋቾች ሁለቱም እንግሊዛዊያን መሆኑና የነዚህን ሁለት ታምረኛ ብቃት የእንግሊዝ ይሄ generation በምርጥ አጨዋወት ሳይጠቀም ቀርቶ ዩሮ ላይ ሁለቱም በጋራ ማጫወት እንደ ስህተት እየተቆጠረ ቡድኑ በፍጻሜ በስፔን ተሸንፎ ነው ዋንጫውን ያጣው። እስከ ፍጻሜ የደረሰበትን መንገድ በሁለቱ ተጫዋቾች የተለየ significant ለውጥ ሳይሆን እንደ ቡድን የሚፈጠሩ እድሎች በ120 ደቂቃዎች የሚቆጠሩ ግብ፣ አሰልቺ የኳስ ቁጥጥር የሚያደርግ፣ የማይስብ ደካማ እንቅስቃሴ የሚያደርግ፣ ጥብቅ የሆነ የታክቲክ አካሄድ የታክቲክ አማራጭን የሚጠቀም ቡድን መስሎ ነው እንግዲህ final ድረስ ብዙም ሳይማርክ ደርሶ በሚገባው ክለብ ተሸንፎ ዋንጫውን ያጣውና የሁለቱ ተጫዋቾች አቅም እስካሁን አገልግሎታቸው በዛ ደረጃ ለብሔራዊ ቡድንም ለክለባቸውም ገና ያልተነካ እምቅ ችሎታ እንዳላቸው እያስተዋለን ነው። በተለይ በሁለቱም ክለቦች እንዲያው የፓልመር ተጽዕኖ ሲቲ ቤት ሚዛኑ ከፍ፣ ቼልሲ ቤት ከፍ ይላል። ሲቲ ቤት ግን የፎደን ተጽዕኖ አምና ነው በደንብ የታየው በግልጽ። ዲብሮይን፣ ሃላንድ superstar ኦች አሉ ሲቲ ቤት። ነጥሮ ለመውጣት የተጫዋቹ quality እና ብስለት በነ ኬዲቢ ደረጃ መሆን አለበት፣ ቢያንስ 27 28። እና የቼልሲ ቤት የፓልመር ተጽዕኖ በደንብ እናስተውላለን። የሲቲ ቤት የፎደን ተጽዕኖ ግን አምና በግልጽ የታየበት፣ በተለይ ረጅም ጊዜ ዲብሮይን ከሜዳ በራቀበት፣ ሃላንድ ከግብ በራቀበት፣ ጉዳት ላይ ያለ ከጁሊያን አልቫሬዝ ጋር ቡድኑን ይሄ በአዲስ ማርሽ ራሱን አስተካክሎ ከ January በኋላ በተነሳበት ወቅት የፎደንና የአልቫሬዝ ተጽዕኖ የተለየ ነበርና ይሄ ጨዋታ በእነዚህ ሁለት technical ተጫዋቾች ላይ የተወሰነ ይመስለኛል። የእናንተን ሀሳብ አስተያየት በ comment መስጫ አስቀምጡልን። አንድ ጥቆማ ማንሳት ፈልጌ ነበር። ስለ ሲቲው አዲሱ ፈራሚ ኡማር ማርሙሽ የተወሰኑ ደቂቃዎችን አንድ ለእግር ኳሱ ቤተሰብ አስደናቂ የሆነ የእግር ኳስ ሕይወት አጋጣሚ፣ ማርሙሽ ከዋሊ ዳግላ እስከ ማንቸስተር ሲቲ ሪከርድ ፈራሚ እስከሚሆንበት ድረስ ያደረሰውን የአጭር ጊዜ የህይወት ታሪኩን በአንድ በግብፅ በተለቀቀ ሚዲያ የተመለከትኩት ያነበብኩት አንድ መረጃ ነበርና እሱን ላካፍላችሁ። በ2016-17 ነው የገልፍ ወጣቶች የአረብ ሀገራት ውድድር በዱባይ ሲደረግ ከ17 ዓመት በታች ዋሊ ዳግላን ወክሎ ኡመር ማርሙሽ በዱባይ ይገኛል። በዛም ወቅት እንግዲህ ትላልቅ ተጫዋቾች በዓለም አቀፍ ደረጃ ልምዳቸው ከፍ ያለ፣ በአሰልጣኝነት፣ በምልመላ በኩል በተለያዩ እግር ኳሳዊ ዘርፍ ላይ የተሳተፉ ባለሙያዎች ጥሪ ተደርጎላቸው ያን የዱባይ ውድድር ይከታተላሉና በዛም ወቅት የወልፍስበርግ መልማይ እንዲሁም የአሁኑ የፍራንክፈርት አሰልጣኝ በተገኙበት ወቅት አንድ ያልተጠበቀ ግለሰብ ነው ኡመር ማርሙሽን ለዓለም እግር ኳስ በተለይ ለመልማዮች አይናቸውን የገለጠው ግለሰብ የሚያስገርም ነው። የቀድሞ የማንቸስተር ዩናይትድ የክንፍ ተጫዋች ሪያን ጊግስ ነው ኡመር ማርሙሽን ለትላልቅ መልማዮች በሜዳ ውስጥ እንቅስቃሴውን አይቶ መጠቆም የቻለውና በተለይ የወልፍስበርጉን መልማይ ማርሙሽን እንዲከታተል በተደጋጋሚ ሜዳ ውስጥ ጠርቶት ጭምር ይሄ ከተቀመጡበት የ VIP ወንበር ላይ በመነሳት ነው ይህን ተጫዋቾች እንዲከታተሉና በተለይ ይሄ የጀርመን የአካዳሚ አሰራር በጣም ምቹ ስለሆነ ለተጫዋቾች እድገት ጥቆማ የሰጠው ሊብራኪስክ ይባላል። የቀድሞ የወልፍስበርግ sporting director፣ የስካውት ክፍል ዋና ኃላፊ ማለት ነው። እና ተጫዋቹን ከካይሮ ክለብ በ200 ሺህ ዩሮ በመክፈል ተጫዋቹን ወሰዱት። እንደወሰዱ ግን የማርሙሽ ሕይወት በወልፍስበርግ እንዲሁ በቀላሉ የጀመረ አይደለም። የተለያዩ ሁለተኛ የቡንደስሊጋ ውድድር ሁለተኛ ዲቪዚዮን ላይ ወደ ፖሊና ስቱትጋርት፣ በጊዜው ወደ ዋናው ሊግ ሳያድግ በፊት ወደ ሁለቱ ክለቦች ነው ተጫዋቹ በውሰት የተላከው። እና ተጫዋቹን ስቱትጋርት በቋሚነት ለማስፈረም ጥያቄ ያቀረበ፣ ተጫዋቹን ወሰደው። በስቱትጋርትም በታቀደለት ደረጃ ማርሙሽ ውጤታማ ባይሆንም ግን ከወልፍስበርግ ከነበረው ቆይታ የተሻለ ወቅት ነበር። ለማርሙሽ ይሻላል ከወልፍስበርግ ከነበረው ከአካዳሚ ተጫዋችነት። እና ከስቱትጋርት እንግዲህ በነፃ የዝውውር መስኮት በተጠናቀቀው የውድድር ዓመት 95 ሚሊዮን ዩሮ ተከፍሎበት ወደ ፓሪስ ሴን ጀርሜን የተዘዋወረውን ኮሎሙዋኒን እንዲተካ ተጫዋቹ በኢንትራ ፍራንክፈርት ውል ቀርቦለት የ4 ዓመት ተኩል ውል ፈርሞ ማርሙሽ በነፃ የዝውውር ሂሳብ ወደ ኢንትራ ፍራንክፈርት ፈርሞ በ46 ጨዋታ 41 ግቦች ላይ ተሳታፊ በመሆን 27 ግብ፣ ቀሪዎችን ደግሞ ግብ የሆኑ ኳሶችን አመቻችቶ በማቀበል በ2 የውድድር ዓመት ቆይታ የሲቲ መልማዮችንና የአምስቱ ትላልቅ ሊጎች ታላላቅ ክለቦችን ትኩረት ስቦ በስተመጨረሻም ይሄ በ2016-17 በሪያን ጊግስ አይን ውስጥ ገብቶ በወልፍስበርግ መልማዮች ከዋሊ ዳግላ ወደ ወልፍስበርግ አካዳሚ የተዘዋወረው ግብፃዊ ተጫዋች 70 ሚሊዮን ፓውንድ ሲደመር የተለያዩ ቦነሶች የተካተቱበትን ክፍያ ተከፍሎበት ዛሬ ኢቲሃድ ደርሶ በዛሬው ጨዋታ እንግዲህ በስብስብ ውስጥ ተካቷል።
ማርሙሽን ያጡ አርሴናልና ሊቨርፑል እስቲ ዛሬ ተጫዋቹ ከተሰለፈ ከቼልሲ ጋር ያለውን ብቃት ደግሞ እንግሊዝ መጥቶ በደንብ ያሳያቸው ይሆናል። ምሽት ላይ የምናየው ጉዳይ ነው። እችን የህይወት አጋጣሚ ለማንሳት ያክል ነው። በዚች አጭር አጋጣሚ ነው እንግዲህ ማርሙሽ ከፍተኛ ክፍያ ተከፍሎበት ዛሬ ሲቲ ንብረት የሆነው። ሲቲ ከቼልሲ ምሽት 2 ሰዓት ተኩል የሚያደርጉትን ጨዋታ በዚህ መልኩ ተመለከትን። ከተመቻችሁ like አድርጉ፣ አዲስ የሆናችሁ subscribe፣ ከሀገር ውጭ የምትገኙ ደግሞ በ Super Thanks እና በ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን ፕሮግራማችንን በሶስት ክፍል ወደ እናንተ አደረስን። ሰላም ቆዩ።